ቲና መጨረሻዋ እንግዲህ ጎዳና ሆነ ማለት ነው። ካሌብ ይሄንን ሲሰማ ማመን አቅቶት እራሱ ስቶ ወደቀ። እንዴት ማለቴ እንዴት የኔ ቲና ናት እንደዚህ ያደረገችው? አባዬ እንዴት ነው ነገሩ? ምንም ሊገባኝ አልቻለም። አስረዳኝ እስቲ ምንድን ነው እሱ የተፈጠረው? እያለ እንግዲህ ካሌብ ግራ ተጋብቶ ይገኛል። ትሁትዬንም እንግዲህ ከዛሬ ጀምሮ አሰናብቼሻለሁ። ትሁት በሄድሽበት ሁሉ ፈጣሪ መልካሙን ነገር ይግጠምሽ። በጣም ጥሩና መልካም ልጅ ነሽ። አባቴንም ስለተንከባከብሽልኝ ከልብ ነው የማመሰግነው። ደሞዝሽንም ጨምሬ አስገብቼልሻለሁ ብሏት እንግዲህ እሺ አመሰግናለሁ ብላ እንግዲህ አባዬ ደህና ሆነልኝ፣ ሁሌም እወድሃለሁ፣ ፈጣሪ ይማረክ። አሁን ለማንኛውም ልሄድ ነው ቻው ብላ ብድግ ስትል አባባ ተነስተው እጇን በግጥም አድርገው ያዟት። ከዛ ካሌብ ደንግጦ ተነሳ። እንዴ ምን እየተካሄደ ነው? ምንድን ነው የተፈጠረው? ሲል እንግዲህ ያው ትሁትም ስለምታውቅ አባቱ እንደሚንቀሳቀስም እንደሚናገርም እንደሚራመድም ታውቃለች። ካሌብ ግን አዲስ ነው የሆነበት። ከዛ ልክ እንደ አዲስ ደነገጠች፣ እጇን ሲይዟት ማለት ነው። ሽማግሌው አልታመመም ሲጀመር ይችን መሰሪ ጉዳዋን ለማየት ነው እንጂ እሷ ግን የማታደርጋቸው ነገር የለም። ውሽማዋን እያመጣች አንገቱን እንቁረጠው እግሩን እንቁረጠው እያለች አንቺ ተይ፣ ይሄ ሰውዬ እንደዚህ አታደርጊ፣ እኔ ግፍ ላይ ላይ ማሳደር አልፈልግም። ተረጋጋሽ እንደሆነ ተረጋጊ። አሁን ይህ ሰው ምንድን ነው ያደረገሽ? ቆይ ቁጭ ብሎ የለ ምን ያደረገሽ ነገር አለ? እባክሽን ፈጣሪሽን ፍሪ። ተው እባክህ። አንተ ደግሞ ለሱ እያዘንክለት ነው እንዴ? አታይም እንዴ እንዴት እንደሚያየኝ ይሄ ሻ በቃ ተይው፣ በፈጣሪ እጅ ነው ያለው እያለ ቢላትም እሷ ግን ቆይ አላመንከኝም አይደለ እንዴት እንዳንና ላሳይክ ብላ እንግዲህ ውሽማዋን እጁን ጎትታ ይዛ መጣችና ራሱን ሰውየውን እንደዛ እያደረገችው ወደዚህ እያደረገችው እውነት እንደዚህ እኔ የፈለገ ነገር ቢሰጠኝ ራሱ character ይሄ እንደዚህ አይነት ስራ እኔ ይደብረኛል ማለት ይሄ እንዴ ኧረ የምር የምር ያስጠላል። ትልቅ ሰው እንደዚህ ሽማግሌው ትዕግስታቸው ጋር እኔ በሆን ጉሮሯን ነበር ማንቃት። እንዴት እንደምታደርጋቸው እንግዲህ የታባ ክንስና ትሞታለህ። አንተ እኮ ትሞታለህ አደል? እኔ ከአንተ ልጅ ልጅ ላረግዝ ሲያምር ይቀራላ። የልጅ ልጅ ልታይ መቼም አታይም። እኔ አሁን ከአዲሱ ባሌ አርግዣለሁኝ እና ምን ትሆን እያለች እንግዲህ ሰውየውን ይሄ ሁሉ እሳቸው በጭንቅላታቸው save አድርገውታል። አሁን እንግዲህ ያንን የምንድን ነው የሚባለው የሐኪም ቤት ይሄ ያረገዘችበትን ለባሏ አሳይታው ነበረ ወረቀቱን ማለት ነው። ከዛ እሱም ተደሰተ። ካሌብ የእሱ ልጅ መስሎት ተደሰተ። በጣም ደስ አለው። የልጅ አባት ልሆን ነው አደለ ሲል ሽማግሌው ራሳቸውን እያወዛወዙ አይ አንተ ልጅ አይደለም ልጄ እያሉ ለካሳቸው በውስጣቸው እንትን እያሉ ነበረ። እሱ በጣም ተደሰተ። መጀመሪያ ለውሽማዋ አርግዣለሁ ብላ ወረቀቱን ስትሰጠው ወረቀቱን እላዋ ላይ ውርውር አደረገባትና እኔ አሁን ገንዘብ ነው የምፈልገው፣ ባክሽን ይሄንን ለዛ ለጅል ባልሽ ስጪው የራሴ ልጅ ነው ብሎ ያሳድጋላት። እሷም ደግሞ እሺ ምንም ብትለኝ አደርጋለሁ፣ ምክንያቱም እኔ አንተን ማጣት ስለማልፈልግ አለችው። ፈጣሪ በትዕግስቱ ስጠኝ። ሲጀመር ማለት ነው ሲጀመር ይሄ ልጁ ውሽማዋ ገንዘቧን እንጂ ቅንጣት ታክል ብር እሷን ፈልጎ እንዳልመጣ ያስታውቃል። ምክንያቱም ከጓደኞቹ ጋር ሲያወራ አረቺ ሙጫ የሆነች እንዴ ጭራሽ እኮ ነው ባሏ አረገችኝ፣ እኔ ገንዘብ ፈልጌ እንጂ እሷን የፈለግኩ መሰላት እንዴ እያለ ከጓደኞቹ ጋር እየተሳለቀ እንግዲህ ይገኝባታል። እሷ ጉዷን አላወቀች። በቃ በቁሙ ላው ላይ ልትወጣ እንጂ ምንም የሚቀራት ነገር የለም። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ያለው ደህና ነኝ። እንግዲህ ቲና በመጨረሻዋ ጎዳና ነው የሚሆነው። ምክንያቱም ካሌብ ይሄንን ነገር ይሄንን ጉዷን ከሰማ የኔ ሚስት ጨዋ ናት፣ ጎበዝ ናት፣ አባቴን ትወዳለች፣ ቤቱን ትወዳለች፣ ባሏን ትወዳለች እያለ እንግዲህ አምኗት አደራ ላዋ ላይ ጥሎ ቢሄድም እሷ ግን ከጀርባ የምታደርገው ነገር አስጸያፊና አስነዋሪ ነገር ነው በእውነት። ለዛውም ደግሞ ውሽማዋን ቤት ውስጥ እያመጣች ሰራተኛዋን እንኳ አትፈራ፣ ጭራሽ ውሃ ሙቂና እግሬን እጠቢኝ አለቻት። ስሚኝ ወይዘሪት ቲና፣ እኔ የተቀጠርኩት ለቤት ሰራተኝነት እንጂ እግርሽን ላጥብልሽ አይደለም። እሺ ተሳስተሻል። ምናልባት ውሃና ማስታጠቢያውን ላመጣልሽ እችላለሁ። እግርሽን ግን ላጥብልሽ በፍጹም በፍጹም እንዳታስቢው አለቻት።
አንቺ ልጅ ማን ነው እንደዚህ የልብ ልብ የሰጠሽ? እንዴት አባሽ ነው እግሬን የማታጥቢው? አላጥብማ፣ ምክንያቱም እኔ ላንቺ እግር አልተቀጠርኩም። ስለዚህ ካሌብ ደግሞ ያለኝ የቤቱን ስራና አባዬን ተንከባከቢ ስላለኝ ስለ አንቺ እግር ምን የሚመለከተ አንቺ በቃ ተያት። ቆይ አንቺ ከዚች ልጅ ጋራ ምንድን ነው ግብ ግብ የፈጠርሽው? ቢላትም ውሽማዋ አንተ ደግሞ ለእሷ እያገዝክ ነው እንዴ? ጠግባለች እኮ አታትም፣ በቃ ተያት፣ አትጨቃጨቂ ያለ። ከዛ በኋላ እንግዲህ ከውሽማዋ ጋር ተኝታ ሰውየው ሽማግሌው በር ስር ተለጥፎ እያሰማቸው ነበረ፣ ተንኮለኛ። ከዛ እኔ አሁን 50,000 ብር እፈልጋለሁ፣ በአስቸኳይ 50,000 ብር እንድትሰጭኝ እፈልጋለሁ አላት። ቲናን ውሽማዋ ማለት ነው። እሺ ችግር የለውም እንዴ 50,000 ብር ግን ለምን ስትለው ፈልጌ ነው በአስቸኳይ ስለፈለግኩት ነው። እሺ እፈልጋለሁ ደግሞ ለአንተ ከየትም ቢሆን አመጣለሁ፣ ያንን ጅል አምጣ ብዬ ይቀበለዋለሁ። ፈርዶበታል ካሌብ ጉዱን አላወቀ ምን እየሰራችበት እንደሆነ። እሺ ብቻ ከየትም አምጪ እኔ ገንዘቡን ስለምፈልገው ነው አላት። እሺ ብላ እንግዲህ ትስጠው አትስጠው አላውቅም። እሱ ግን ገንዘቧን እንጂ በጭራሽ እሷን እንደማይፈልግ ተናግሯል። በጭራሽ ማለት ነው። ከዛም kitchen ገባና ትሁት አንድ ነገር ልጠይቅሽ እባክሽን አላት። ምን ልጠይቀኝ ነበረ? እዚህ ደግሞ kitchen አትምጣ አላልኩም እንዴ ስትለው አይ የምጠይቅሽ ነገር ስላለ ነው ቲና እንዳትሰማ ብዬ ነው። ብትሰማስ ቲና እኮ ንገረኝ፣ ምንድን ነው? ቆይ ሽማግሌው ይንቀሳቀሳል እንዴ አላት። ደግሞ እሱ ምን ማለት ነው አለ። አይን እያየሁ አይደል እንዴ? አይንቀሳቀስም፣ አይናገርም። ምን ትጠይቀኛል? እና ታዲያ ማን ነው እሱ እኛ መኝታ ቤት የመጣው ማታ? እና ምን አቅልላለሁ? ቆይ አንቺ እዚህ ቤት ውስጥ ሰይጣን አለ እንዴ? እና አለ እኮ ሁለት ሰይጣን ነው ለዛውም ያለው አታውቅም እንዴ? የምርሽን ነው ትሁት? አዎ። ወይኔ ጉዴ ፈላ። በቃ ካሁን በኋላማ እግሬ እዚህ ቤት አይረግጥም ብሎ ሲወጣ የታባክ ገና እሰራልሃለሁ አባባ ግን ጀግና ነው፣ አባዬ እኮ ጀግና ጎበዝ ነው እያለች እንግዲህ ደስ አላት ማለት ነው። እኔ የናፈቀኝ ቲናን አሽቀንጥሮ ውጪ ሲጥላት ካሌም ማለት ነው። አባቱ መቼም የዚች የመሰሪ ሚስቱ ጉዷን ይነግራታል። ጉዷን ማለት ነው ይዘረግፉታል። ቲና ሳትቀር እንዴት እንደምታደርገው አባቷን ለምን ደበቃቸው ሊል ይችላል። በእርግጥም ግን ሚስቱን ስለሚያምናት የማንንም ወሬ መቀበል አይፈልግም ነበረ በሰዓቱ። እንደዚህ አይነት አስመሳይ ምራት ደግሞ እሱ ሲመጣ አባዬ እኮ አሁን እየተሻለው ነው አታይም እንዴ እያለች አውቃ እየደባበሰቻ ሽማግሌውን ካሌብ ሲመጣ ከዛ ሰው ነው ሽማግሌው በአይኑ ገረፍ ያደርጋታል። እንዴት እንደሚያዩት ራሱ ምን አይነት ኒንጃ ነው። እንደዚህ አይነት ምራት ደግሞ ፈጣሪ ወረ ያዝላችሁ። በእውነት የተረገመች ናት። ለማንኛውም መጨረሻው እንግዲህ ጎዳና ነው የሚሆነው። ትሁትዬን አግብቶ ቢኖር እንደውም ጥሩ ነበረ። ካሌብ የምሬ ነው፣ ቆንጅዬ አስተዋይ፣ የምሬ ነው። ከዚች ከጭቃ አፍቺ ትሁትዬ ቆንጆ ናት በእውነት እንዴ አበዛችሁ እኮ ጨርሶ።